እዚህ ጋር የምትመለከቱት የዓለም ጤና ድርጅት በዋናነት የሚሰራው ዓለም ላይ ያሉ ሰዎችን ጤና መጠበቅ እንዲሁም ደግሞ አካል ጉዳተኞችን ወይም ደግሞ አቅመ ደካሞችን ጤንነታቸውን በተለያዩ ሀገሮች ያሉትን ማስጠበቅ ነው። ይሄን ነው ተልኮ እሴቴ ነው ብሎ የሚከተለው። ሆኖም ግን በዋናነት ይህ ድርጅት የሚከተለው ምን እንደሆነ ያውቃሉ? ይህ ድርጅት በዋናነት የሚያስፈጽመው ዓላማ፣ የሚያስፈጽመው እሴት የዲያብሎስን ነው ብላችሁ ምን ትላላችሁ? ይህንን በምናገርበት ወቅት እንግዲህ የተለያዩ conspiracy ዎችን ወይም የሴራ ፖለቲካዎችን በማመሳከር አይደለም። እንደሚታወቀው በተለያየ ጊዜ በዓለም አቀፍ ደረጃ ያሳተምኳቸውን የተለያዩ ጥናቶችን ለእናንተ አቅርቤላችኋለሁ። ተመራማሪ እንደመሆኔ መጠን ማለት ነው። ስለዚህ ከዛ አንጻር የማቀርብላችሁ ነገሮች በምርምር በትክክለኛ ማስረጃ የተደገፉ primary፣ secondary እና tertiary የሆኑ source የሚጠቀሙ ናቸው። ከዛም አንጻር ይሄ የማቀርብላችሁ ምንጭ ግን primary ነው፣ ቀጥታ ከድርጅቱ ነው። ድርጅቱ እንግዲህ በቀጥታ እያገለገለ ያለው ዲያብሎስን ወይም ደግሞ ሰይጣን የተባለውን የቀደመው እባብን እንደሆነ ራሱ በራሱ ይፋዊ ድረገጽ ተናግሯል። ዛሬ ስለሱ ትንታኔ ነው የማቀርብላችሁ። እንግዲህ የዓለም ጤና ድርጅት ነኝ ብሎ በዓለም ላይ የበሽታ ሁሉ ምንጭ የሆነው ዲያብሎስን አገለግላለሁ ሲል ትዝ ያለኝ ይህ መዝሙር
በሽታና ረሃብ ዘውድ ጭነው ይህን ክፉ ዘመን እያየነው ኢየሱስ እያለን ልንድንበት እግራችን ሲቻኮል ወደ መቅሰፍት።
እንግዲህ በሽታ ዘውድ የጫነበት ሁኔታ ነው በግልጽ እየታየ ያለው። የዓለም ጤና ድርጅት በይፋዊ ድረገጹ ላይ እንዳስቀመጠው ከሆነ አርማው ምን እንደሚያመለክት በትንታኔ ገልጿል። እዚህ ጋር እንደምትመለከቱት ማለት ነው። እንግዲህ አርማውን እንደምትመለከቱት ከሆነ ከ background ላይ የተባበሩ መንግስታት አርማ ይታያል። የዓለም ካርታ ያለበት ማለት ነው። በዛ የተባበሩ መንግስታት አርማ መሀል ለመሀል የቆመ በትር ይታያል። እዛ በትር ላይ ደግሞ የተጠመጠመ እባብ ይታያል። በትሩ ምንድን ነው? የተጠመጠመው እባብ ምንድን ነው? ራሱ ድርጅቱ WHO በይፋዊ ድረገጹ ላይ እንደዚህ በትንታኔ አቅርቦታል። አርማው እንግዲህ በመጀመሪያ ደረጃ የጸደቀው በ1948 የመጀመሪያው ወይም አንደኛው የዓለም ጤና ጉባኤ በተካሄደበት ወቅት ነው። በዛ ስብሰባ ላይ በጣም ብዙ ባለሙያዎች፣ ብዙ ሰዎች፣ ትልቅ ሰዎች ናቸው እንግዲህ ያጸደቁት። ስለ አርማው በሚናገርበት ጊዜ እንግዲህ እባቡ የተጠመጠመበት በትር ለረጅም ጊዜያት የመድኃኒት እንዲሁም የሕክምና ሙያ ምልክት ተደርጎ ይወሰድ ስለነበር ነው ነው የሚለው። ይሄ እንግዲህ ከአምልኮ እንደመጣ ነው የተለያዩ ማስረጃዎች የሚያመለክቱ። ከማስረጃዎች ሁሉ በላይ የሆነው ደግሞ መጽሐፍ ቅዱስ ሲናገር በዘጸአት ምዕራፍ 7 ቁጥር 12 ላይ በግልጽ እንደዚህ ይናገራል። ከበትር ጋር በተገናኘ ማለት ነው። የአሮን በትርና የግብፅ ጠንቋዮችና አስማተኞች በትር እንደነበረ እዛ ላይ ይናገራል። እንግዲህ በግብፅ የነበሩ፣ በባቢሎን የነበሩ አስማተኞች፣ ከለዳውያን፣ ሟርተኞች፣ ጠንቋዮች እነዚህ በትር ይዛሉ። እንግዲህ እነሱ የሚያደርጉት ፈውስ የዓለም ጤና ድርጅት የፈውስ ምልክት ነው ብሎ እንደተቀበለው ነው የሚያስረዳ። እንደገና ደግሞ ይህንን በትንታኔ ሲናገር ይሄ ከየት ነው የመነጨው ሲል ከጥንታዊ ግሪካውያን ነው፣ ከጥንታዊያን ግሪኮች ነው ነው የሚለው። እንግዲህ በግሪኮች ጊዜ እዚህ እንደምትመለከቱት አስክሊፒየስ የሚባል የፈውስ አምላክ ያመልኩ ነበረ እና የዛን ጊዜ አስክሊፒየስ የሚባለው የፈውስ አምላክ ስርዓት ደግሞ እባቦችን ይጠቀም ነበር ነው የሚለው WHO።
ታዲያ ይህንን እባብ አስመልክቶ ደግሞ የእግዚአብሔር ቃል በግልጽ እንደዚህ ነግሮናል። በራእይ መጽሐፍ ምዕራፍ 20 እንደዚህ ይላል፣ የጥንቱ እባብ ዘንዶውን ማለትም ዲያብሎስን ወይም ሰይጣንን ብሎ የጥንቱ እባብ ያለውን ዘፍጥረት ምዕራፍ 3:1 ላይ አጣቅሶ ይነግረናል። እንግዲህ በዘፍጥረት 3:1 መሰረት ሲነግረን ያ የጥንቱ እባብ እና ሴቲቱ የተባለችው ሔዋን እየተነጋገሩ ነበር በኤድን ገነት። በዛ ሲነጋገሩ የነበሩት ታዲያ ሰው እግዚአብሔርን እንዴት መሆን እንደሚችል ነበረ እባቡ ለሔዋን ይነግራት የነበረው። የጥንቱ እባብ በዋናነት ጥያቄ የጠየቀው ወይም መረጃውን የወሰደው ከሔዋን ነበረ። ሔዋንን ሲጠይቃት የመለሰችለት በአትክልቱ ስፍራ መካከል ላይ ካለው ዛፍ ፈጽሞ እንዳትበሉ ብሎ አዞናል ሕያው አምላክ ነበር ያለችው ለእባቡ።
ሔዋን ስትናገር ታዲያ ያንን በበላችሁ ጊዜ ሞትን ትሞታላችሁ ብሎ አዞናል ነበር ያለችው። እባቡም ሲመልስላት ቁጥር 4 ላይ ዘፍጥረት ምዕራፍ 3 መሞት እንኳን አትሞቱም፣ ከፍሬው በበላችሁ ጊዜ ዓይናችሁ እንደሚከፈትና መልካምና ክፉን በማወቅ እንደ እግዚአብሔር እንደምትሆኑ እግዚአብሔር ስለሚያውቅ ነው ነበር ያላት። እንግዲህ እግዚአብሔር ስለሚያውቀው እባቡ ሲናገር ማለት ነው። አሁንም እግዚአብሔር ስለሚያውቀው ነገር እባቡ ነው እየተናገረ ያለው። ከዛም በኋላ እንግዲህ ከዛ ዛፍ በበሉ ጊዜ በእውነት ሞትን ሞቱ፣ ከእግዚአብሔርም ተለዩ፣ ከኤደን ገነት ተባረሩ። የዛን ጊዜ ይቺ ምድር ለመጀመሪያ ጊዜ ተረገመች። ድህነትም ያኔ ነው የመጣው። ከድህነት ጋር በተገናኘ ከዚህ በፊት በሰራሁላችሁ ቪዲዮ እንዲህ ብዬ ጠይቄያችሁ ነበረ። የድህነትን ትክክለኛ ትርጉም ያውቁታል? እንግዲህ የድህነት ትክክለኛ ትርጉም ያለው እዚህ ጋር። እናም በዚህ መሰረት ሕያው አምላክ እባቡን ሲረግመው እንዲህ ነበር ያለው፣ በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አድርጋለሁ ነው ያለው። ዘሩ በዘሯ የተባለው እንግዲህ ያንም መጽሐፍ ቅዱስ ሲነግረን ጌታ ኢየሱስን ነው። እንግዲህ ዓለም በቀጥታ እየተጣላ ያለው ከዘሯ ጋር እርሱም ከጌታ ኢየሱስ ጋር። እንግዲህ የዓለም ጤና ድርጅት እየሰራ ያለው ይህን መሆኑ ከዚህ መረዳት እንችላለን። የዓለም ጤና ድርጅት ይፋዊ ድረገጽ እንደሚናገረው ከሆነ አፈ ታሪክ ነው እንግዲህ እየተናገረ ያለው። በጣም በሚገርም ሁኔታ እናንተ እኛ ያለንን የክርስትና እምነት ይዘን ከመጽሐፍ ቅዱስ ላይ ቃል ስናመጣ ይሄ ተቀባይነት የሌለው አፈ ታሪክ ነው ይሉናል። እነሱ ግን ራሳቸው የሚያመልኩት፣ የሚመሩት፣ የሚኖሩት በአፈ ታሪክ መሆኑን ራሳቸው ይናገራሉ። ስለዚህ ስለ ክርስትናችሁ ማፈር የለባችሁም። ስለ ጌታ ኢየሱስ ለመመስከር ማፈር የለባችሁም። የእግዚአብሔርን ቃል ለመናገር ለማስተማር በፍጹም ማፈር አይገባችሁም። ያለምንም ሀፍረት ነው እንግዲህ የዓለም ጤና ድርጅት ይህንን አፈ ታሪክ እንደሚከተሉና አርማቸው እንደሆነ የሚነግሩ። እና በዛ ላይ ሲናገሩ ታዲያ በሳይንስ እንመራለን የሚል ድርጅት ትልልቅ ሰዎች ያሉበት አዛውንቶች ያሉበት ነው እንግዲህ እንደዚህ ብሎ አፈ ታሪክ ይዞ ድርጅት የሚመሩት ማለት ነው። ከዚህ አንጻር ታሪኩ ሲቀጥል እንግዲህ ይፋዊ ድረገጹ ላይ ባለው መሰረት አስክሊፒየስ የሚባለው ግሪኮች የፈውስ አምላክ ብለው ያመልኩት የነበረው ጣዖት የሰዎችን ሕይወት በማዳን ደረጃ የተሳካለት ነበረ ይላል። እንግዲህ በዚህም ሁኔታ እየቀጠለ ሲሄድ ሰዎችን ከሞት ለማስነሳት ጥቂት ቀረው፣ ጥቂት እንደቀረው ነው የሚያመለክተው። ይሄ በቀጥታ ቅድም ከነገርኳችሁ ጋር መሞት እንኳን አትሞቱም እንደ እግዚአብሔር ሕያው ስለምትሆኑ ነው ብሎ እባቡ የተናገረው ነው በቀጥታ የሚናገረው። እንግዲህ አስክሊፒየስ ሰዎችን ከሞት ሊያስነሳ ይችላል የሚለውን ታሪክ ይዞ ነው የዓለም ጤና ድርጅት በዋናነት እየተመራ ያለው። ታዲያ ከዚህ ጋር በተገናኘ ሄደስ የሚባል ደግሞ ሌላ ግሪኮች የሚያመልኩት የጥልቁ አምላክ god of the underworld ራሱ ድረገጹ እንደሚናገረው ወይም ደግሞ god of the dead የሚባለው የሙታን አምላክ፣ የታችኛው ዓለም አምላክ ወይም የጥልቁ አምላክ፣ ቅድም ከመጽሐፍ ቅዱስ ራእይ ምዕራፍ 20 ቁጥር 1 እና ራእይ 9:1 ላይ እንዳነበብኩላችሁ ይሄ ደግሞ የጥንቱ እባብ ብሎ ያጣቀሰው ዘፍጥረት ምዕራፍ 3 ቁጥር 1 ላይ ያለውን ሕያው ቃል እንግዲህ በዛ መሰረት ሄደስ የሚባለው ሙታን ሊያጣ ሆነ ማለት ነው በታሪኩ ፍሰት መሰረት። ስለዚህ አጉረመረመ፣ አቤቱታ አቀረበ። ለማ? የጣዖቶች ሁሉ ጣዖት ወይም የአማልክቶች ሁሉ አምላክ ብለው ግሪኮች ለሚያመልኩት ለዜውስ ማለት ነው። ግሪኮች የአማልክት አምላክ ብለው የሚያመልኩት ዜውስ የሚባለው ጣዖት ደግሞ አስክሊፒየስ ሰዎችን የማይሞቱ ሊያደርጋቸው ነው ብሎ ሄደስ የሚባለው ጣዖት ባቀረበው አቤቱታ መሰረት ሰዎች የሚሞቱ ከሆነ ሄደስ ያለው ስራ ስለሚሰናከልበት እንደማለት ነው። በዚህ በቀረበለት አቤቱታ መሰረት በመብረቅ ወይም በነጎድጓድ አስክሊፒየስን አጠፋው ነው የሚለው። እንግዲህ ይህንን አፈታሪክ ይዞ ነው የዓለም ጤና ድርጅት ዓለምን ከበሽታ እታደጋለሁ ብሎ እየመራ ያለው። እንግዲህ የዓለም ጤና ድርጅት ዜውስ በሚባለው የአማልክቶች አምላክ ብለው ግሪኮች በሚያመልኩት ጣዖት፣ የጥልቁ አምላክ god of the underworld ወይም ደግሞ የሙታን አምላክ god of the dead የሚባለው ሄደስ፣ እንዲሁም ደግሞ ግሪኮች የፈውስ አምላክ ነው፣ ሰው ከሞት ያስነሳል ብለው የሚያመልኩትን አስክሊፒየስን እነዚህን ይዞ ነው የዓለም ጤና ድርጅት ነኝ ብሎ የሚመራችሁ። እንግዲህ ቃሉ እንደሚለው የምታመልኩትን ዛሬ ምረጡ፣ እኔና ቤቴ ግን ሕያው አምላክን እናመልካለን።